السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ዛሬ دجاج በቶርቴላ እንዴት አድርገን እንደምንሰራ ይዤ መጥቻለሁ። ያው ስራውን ካገባደድኩት በኋላ ቢሆንም እንደምታዩት ዶሮውን በትናንሹ ቆርጬ የልቧን የዶሮዋን መላላጫ ክፍሏን ነው የወሰድኩት። በደንብ ከመጠጥ ካለ በኋላ ቀይ ሽንኩርት ጨምሬያለሁ። كزبرة ና فلفل أسود ملح ጨምሬያለሁ። አሁን የምጨምረው እዚህ ጋር እንደዚህ ቆራርጬ ያዘጋጀሁት አለኝ። ይሄንን ነው የምጨምረው። فلفل ሮሚዎችንም በደንብ እንደዚህ ካገላበጥነው በኋላ ውሃው በደንብ ሳይመጥ ነው ሽንኩርቱን የጨመርኩት። መጀመሪያ እሱን ጠበስ ጠበስ አድርጌዋለሁ በዘይት። ከዛ ሽንኩርቱን ጨመርኩ። ከዛ ቅመሙን ጨመርኩ። ከዛ فلفل ሮሚ ጨምሬያለሁ ማለት ነው። እሺ እዚህ ጋር አንድ ግሽጣ አለኝ። ግሽጣዬን ጨምራለሁ። እዚህ ጋር جبنة ካስ አለኝ። እሺ እንደዚህ ከሆነ በኋላ ካዋሃድነው በኋላ እናጠፋዋለን እሳቱን። ትንሽ ፈላ ይበልና እሳቱን ስለቀነስኩት እየፈላ አይደለም። ትንሽ ከፈላ በኋላ ጠፋዋለሁ። ከዛ ቀጣይ ስራችን ላይ እንገናኛለን። ውድ ተመልካቾቼ እንደምታዩት ይሄ ነው ቶርቴላ፣ ሁላችንም እናውቃለን። እንደምታዩት አንድ ላደርግ ነበረ አንሶኛል ማለት ነው። ስለዚህ እንደዚህ አባላልጬ ልቆርጠው ነው ማለት ነው። እንደዚህ ላደርገው ነው። በመቀጠል ይህን እዚህ አቅርቤዋለሁ። እሱን እሱ በላዩ ላይ እየወሰድኩኝ አስቀምጠዋለሁ እንደዚህ በደንብ አድርጌ። እንደዚህ ካደረግኩ በኋላ ጅብና ሞዞሬላ አለኝ። ጅብና ሞዞሬላ ይሄ ማለት ነው። ይሄ ጨምርበታለሁ እንደዚህ። እንደዚህ ከጨመርኩበት በኋላ መቀጠል እሸፍነዋለሁ። ይህንንም እንደዛው ልቆርጠው ነው ስለማይበቃ። ይሄንንም እንደዚህ አድርጌ ሸፍነዋለሁ። ከዛ መልሼ አንድ ዙር አደርጋለሁ ማለት ነው። ይሄንን ይቅርታ ስለዚህ እንደዚህ ካደረኩ በኋላ ሁሉንም እንዳይረዝምባችሁ ነው። ይሄንን።
ሞዞሬላ ነው የማደርገው። አሁን ደጃጁ አነስ ብሎኛል እንጂ ከዚህም በላይ መጨመር ይቻላል። ደጃጁ ከበቃችሁ፣ እኔ ግን ደጃጁ አነስ ስላለኝ ሁለት ማነው ሁለት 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 ብቻ ነው ያደረኩት ማለት ነው። አሁን ሞዞሬላ እናደርጋለን። ሞዞሬላውን ካደረግን በኋላ እንሸፍነዋለን ማለት ነው። ከዛ እንሸፍነዋለን። እንደዚህ አድርገን ሸፍነው። እንዴት አድርጌ ልሸፍነው? እሺ እንደዚህ ይሻላል። በጣም ስለዋደለ ነው አንዱ እንደዚህ አድርጌ ላቀቀው። በመቀጠል ጁብና ከሰት እቀባዋለሁ ከላይ ያለውን ጁብና ከሰት ይሄ ማለት ነው። እንደዚህ በደንብ ከቀባሁ በኋላ ጁብና ሞዞሬላ አድርጌ ላዩ ላይ በመቀጠል ፍሩን አስገባዋለሁ ማለት ነው። ያው ከፍሩን ሲወጣ እንገናኛለን። ያው ፍሩኔን አያይዣለሁ። ከዛ ጅብና ሞዞሬላ አደርጋለሁ። እንደዚህ ካደረኩ በኋላ አሁን ፍሩን ነው የማስገባው። እንደምታዩት እዚህ አስገብቼዋለሁኝ። እሺ ተመልካቾች ደርሷል። እስኪ እንየው ምን እንደመሰለ። ቆንጆ ነው፣ ከላይ ያምራል። ጣዕሙን ደግሞ ሰርታችሁ ሞክሩት። ቀለል ያለ ስራ ነው፣ ቶሎ የሚደርስ ምግብ ነው። ሰርታችሁ ሞክሩት። እንደምትወዱት ተስፋ አለኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ውድ ቤተሰቦቼ። ኢትዮጵያ ሀገራችንን አላህ ሰላም ያድርግልን። በያላችሁበት የአላህ ሰላም እዝነት አይለያችሁ። እንዴት እንደምቆርጠው እንደዚህ ይሻላል መሰለኝ ነው። እንደዚህ ይሻላል። እንደዚህ አድርጌ ቆርጠዋለሁ ለአራት። ያው እንደ ፒዛ ሆኗል፣ እንደ መኮረኒ በሸሜል ሆኗል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላህ ወበረካቱ።